ቅዳሴና ቀረርቶ የመጀመሪያ ገጽ ላይ እውነታው ሰዎች ሊያወድሱህ ከፈለጉ ከፈጣሪ ታናሽ ያደርጉሃል፣ ሊዘልፉህ ከፈለጉ ደግሞ ሳጥናኤል የሚቀናብህ ክፉ ያደርጉሃል። ከሰማሃቸው ደግሞ ራስህን የመሆን እድል አይሰጡህም። ሁሉም በፈለጉት መንገድ ሊቀርጹህ መጥረቢያ ይስላሉ።
ይህ ከሰሞኑ በባህር ዳር ከተማ ከተመረቀው ጠበኛ እውነቶች የሚል ርዕስ ያለው ከአጭር ልቦለድ ዘለግ ያለ፣ ከረጅም ልቦለድ አነስ ያለ መጽሐፍ ላይ የተወሰደ ነው። ጸሐፊዋ ደግሞ ሜሪ ፈለቀ ትባላለች። በአዲስ አበባ የመጀመሪያ ምርቃት አድርጎ ሐዋሳ፣ ደሴና ጎንደር የተዋወቀው ጠበኛ እውነቶች ልቦለድ መጽሐፍ በባህር ዳር ከተማ ሰመርላንድ ሆቴል አዳራሽ የኪነ ጥበብ ወዳጆች፣ እንደ ገጣሚ በላይ በቀለ ወያ ያሉ የደራሲዋ የቅርብ ሰዎች እንዲሁም የአማራ ክልል ደራሲያን ማህበር ፕሬዚዳንት ሊቀ ሕሩያን በላይ መኮንን በተገኙበት በእርካብ የቲያትርና ስነ ጽሁፍ ባለሙያዎች ማህበር አስተባባሪነት ለምርቃት በቅቷል። ለመሆኑ ደራሲዋ ባህር ዳር ላይ ማስመረቅ ለምን ፈለገች?
አዲስ ጸሐፊ ነኝ። ጽፌ ማስቀመጥ አልፈልግም። የዛሬ 10 ዓመትና 15 ዓመት ሰው ጋር ደርሶ ከዛ በኋላ የሰውን አስተያየት መስማት አልፈልግም። ስለዚህ ያወጣሁት እቅድ ምንድነው? በየከተማው የሆኑ የተወሰኑ ከተማዎች መርጠን እየሄድን ከተወሰነ ስራ ጋር አቀናብረን መጽሐፉን promote ማድረግ ነው እቅዱ።
በ252 ገጾች ቅዳሴና ቀረርቶ፣ ቀላውጦ ማስመለስ፣ እናቴን ተመኘኋትና ምርጫ አልባ ምርጫ በተሰኙ አራት የተለያየ ይዘት ያላቸው ምዕራፎች ተቀንብቦ በ120 ብር ለአንባቢያን የደረሰው ልቦለድ መጽሐፉ ጠበኛ እውነቶች ተብሎ የተሰየመውና ምዕራፎቹ ለየት ያሉት በምክንያት ነው ትለናለች ሜሪ ፈለቀ።
አራቱንም አጭሩን ታሪክ ሊወክል የሚችል ርዕስ ነው የፈለግነው እና እያንዳንዱ ገጸ ባህሪያት ከራሳቸው ጋር ጠብ አላቸው፣ ከማህበረሰብ ጋር ጠብ አላቸው፣ ከቤተሰብ ጋር ሊሆን ይችላል። የመጽሐፉ ጀርባ ላይ እንደተጠቀሰው እውነት የእይታ ጉዳይ ነው። እኔ እናንተ እዚች ቦታ ላይ ቆመን አንተ ወደዛ እኔ ወደዚህ ብንዞር አንድ spot ላይ ሆነን ያንተ ቀኝ የኔ ግራ ነው እና የኔ ቀኝ ነው እና ቀኝ ይሄ ነው ብለህ አይ አይደለም ግራ ነው ነው የምትለኝ። ቦታው እኮ አንድ አይነት ነው፣ ግን እይታችን ነው። ያንተን እውነት ለመረዳት አንተ ጫማ ላይ መቆም አለብኝ። ያኔ ነው ያንተን እውነት ልረዳህ የምችለው። ለዛ ነው ጠበኛ እውነት የሚለውን ርዕስ ያመጣሁት። ከታሪኩ ጋር ተመሳሳይ የሆነ ወይም ታሪኩን በአጭሩ ሊገልጽ የሚችል፣ በነገር ላይ ከመጽሐፉን ከመጻፍ በላይ ርዕሱ ነው ከብዶኝ የነበረው የሚወክል። ለምሳሌ ቅዳሴና ቀረርቶ ሁለት የተለያየ ዓለምን ደስታና ሐዘንን ለመግለጽ አገርኛ የሆነ ስያሜን የፈለግኩት እና በምስሉም እንደተገለጸው ጋሻና መቋሚያ ነው አንድ ላይ ያለው እና ያንን ለመግለጽ ተብሎ የተወከለ ነው።
እንደ ገሌ እየተባለ ለምሳሌነት በሚጠቀሱ በትምህርታቸው በጎበሱ ልጆቻቸው እንቁልልጭ እየተባልኩ በገፉኝ ግፊት ትምህርቴን ሳጠብቅ አጎብዘውኝ አደግኩ።
እንደ ጀማሪ ደራሲ ወይም ጸሐፊ በዚህ አይነት ልቦለድ ድርሰት መምጣት አይከብድም ወይ ለሚለው ጥያቄ መሰጠቱና ጊዜ ካለ አይከብድም የምትለው ደራሲዋ የመጽሐፉ ጭብጥ ሰውና እውነት ነው ስትል ታብራራለች።
ሰውነትን ነው የጻፍኩት፣ ሰው መሆንን ነው የጻፍኩት። ሰው በሚሄድበት ጎዳና ነው። ሰውነት ደግሞ ማለት ፍጽምና አይደለም። ሰውነት ማለት መውደቅ፣ መነሳት፣ መጣላት፣ መታረቅ፣ ፍቅር፣ ጥላቻ ሁላ አለበት ሰውነት ላይ። እንደውም እንትን ስል ሰው በጣም ፍጹም የምንለው ሰው ፍቅር ብቻ የሚያውቅ ነው የምናደርገው፣ ግን ጥላቻውም አለበት ሰውነት ላይ። የተለየ ነገር ቀርጬ ሰውን ለማስደመም አይደለም የሞከርኩት። እውነተኛ የሆነ የሰውን ሕይወት ነው ለመጻፍ የሞከርኩት። ያንን ነው ያስተላለፍኩት። ማንንም አለመዳኘት፣ ሁሉም ሰው በቆመበት፣ ሁሉም ሰው በረገጠበት የራሱ የሆነ የሚጓዘው የሚያልፍበት ነገር አለው። ያንን ሰውኛ ሕይወት ነው ጽፌያለሁ ብዬ የማስበው።
በመሰለኝና በይሆናል ዓለም ከራዕይ ላይ አደርሰን ሰርክ ስናዘግም፣ ባልነቃች አገር ላይ ባልተኛች ተኝታ ስንት ቀን ባከነ ስናባዝት ቅዠት አንዱንም ሳንፈታ።
የረዥም ጊዜ የነፍስ ወዳጆች ነን የሚለው የደራሲዋ ወዳጅ ያሬድ ጌታቸው መባቻ የሚል ርዕስ ያለው የግጥም መድበሉን እኩል ከደራሲዋ ጋር በአዲስ አበባ ያስመረቀ ሲሆን በባህር ዳሩ መርሃ ግብርም በተመሳሳይ ተሳትፏል። ይህም አብሮነትን ያሳየንበት ነው በማለት ስለ ጠበኛ እውነቶች ደራሲዋ ይመሰክራል።
ረቂቁን ከማየት ጀምረን አብረን የነበርነው፣ በእርግጥ መጽሐፉ ተጠናቆ አይተነው ሌሎችም ልጆች አንድ ላይ ሆነን ሰብሰብ ብለን ረቂቁን አይተን ከጨረስን ከ3 ዓመት በላይ ሆኖታል። ያው አሁን ጊዜው ደርሶ ነውና የሆነው። በጣም ጥልቅ የሆኑ ሀሳቦች፣ ፍልስፍናዎች ያሉበት፣ እስከዛሬ ገልጠናቸው ማናቅ ግን ውስጣችን ያሉ ወይ ለጽሁፍ የምንፈራቸው ሀሳቦች እዛ ላይ በደንብ በድፍረት የተነሱበት መጽሐፍ ነው። በይዘቶቹ አራት ይዘቶች ያሉት መጽሐፍ ነው። የአጫጭር ልቦለዶች ስብስብ ነው። በጣም በጥሩ ሁኔታ ያዘጋጀችው መጽሐፍ ነው። ከነ ህትመት ሽፋኑ ምናምን በጣም ተጨንቃበት የሰራችው ነገር ነው። ቆንጆ መጽሐፍ ነው። ሁሉም እንዲያነበው በዚህ አጋጣሚ እጋብዛለሁ።
በዕለቱ ከነበሩ ታዳሚዎች አንዷ የሆነችው ኤደን አምሳሉ ደራሲዋን ከዚህ በፊት ለ5 ዓመታት ያክል በማህበራዊ የትስስር ገጽ ጽሑፎቿ እንደምትከታተል ገልጻ አሁን ባህር ዳር ላይ በአካል ተገኝታ ማስመረቋ ደስ እንዳላትና ደራሲዋ ለአንባቢያን ያላትን አክብሮት የገለጠችበት ለሌሎችም አርአያ ሆኖ ሊለመድ የሚገባው ተግባር መሆኑን ገልጻለች። ስለ መጽሐፉም እይታዋን ትናገራለች።
እንደ አንድ አንባቢ ሳነበው በጣም ጥልቅ ሀሳብ ያለው፣ በጣም ለየት ያለ idea ያነሳ፣ እንደገና ለየት ያሉ ገጸ ባህሪያት ያሉበት፣ በተለይ ብዙ ጊዜ ሴቶችን የምናይበት መንገድ የተለመደ መንገድ አለ። ሴት ልጅ እናት ናት፣ ጥሩ እናት ናት። በቃ እሱን አይነት ነው ጥሩ ሴት የሚላት society ው። እና ግን የሜሪ መጽሐፍ society ው ወይም የእኛ ማህበረሰብ የፈረጃቸውን አይነት ሴቶች አንስታ ያላቸውን ዋጋ፣ ያላቸውን ጥልቅ የህይወት አመለካከት፣ የህይወት መንገድ ያሳየችበት መጽሐፍ ነው። እና እንደ አንድ አንባቢ በጣም የተለየ ዓለም ያየሁበት መጽሐፍ ነው።
ቅድም ውስጥ እያልኩኝ ነበር። እንደውም ሁለተኛ መጽሐፌ ባህር ዳር ነው ማስመርቀው እያለሁ።
ስለዚህ በዚህ አጋጣሚ ሁለተኛ መጽሐፍሽን ጽፈሻል ወይስ እንዴት ነው?
አይ፣ ገና የመጽሐፍ እቅድ አለኝ።
ቀጣይ
እንደምለው የመጀመሪያውን መሰረት አስይዤ ነው ሁለተኛው ላይ መሄድ የምፈልገው። ባህር ዳሮች በጣም ደስ በሚል ሁኔታ እኔ ገና ሳረግጥ አዳራሽም ሆቴልም ሁሉን ነገር ስፖንሰር ሆነው ጨርሰው ነው የጠበቁኝ እና audience ኡም እንዳየኸው ነው። አዳራሹን ግጥም ብሎ ነው የሞላው። በ2 ቀን ቅስቀሳ ነው ይህንን ሁሉ audience መጥቶ ለጥበብ ያላቸውን ክብር እውነት ተናግሬ መጨረስ ነው የሚያቅተኝ። በዚህ አጋጣሚ እግዚአብሔር ያክብርልኝ እላለሁ።
በምርቃት ስነ ስርዓቱ የተለያዩ ገጣሚያንና የጥበብ ሰዎች ስራቸውን አቅርበዋል። ደራሲዋም በድምፅ በማንጎራጎር ተጨማሪ ችሎታዋን አሳይታለች።
ተመልካቾቻችን እንግዲህ በሜሪ ፈለቀ የተጻፈውን መጽሐፍ ድልነሳ አዘጋጅቶልን ተከታትለናል። እንግዲህ ሜሪ ሴት ነች። እለቱም ዓለም አቀፍ የሴቶችን ቀን የምናከብርበት እለት ነው። እኛም ደስ ብሎናል በሴት የተጻፈ መጽሐፍ በመስማታችን።
በዛ ላይ ደግሞ የመጀመሪያ ስራዋ መሆኑን ሳስብ ደስ ብሎኛል።
አዎ በጣም እንግዲህ ከሜሪ ብዙ ነገር እንጠብቃለን ማለት ነው። ቀጣይ ደግሞ መልሰው በሪሁን ያዘጋጀው መጽሐፍ አለ። እሱን ተከታትለን እንመለስ።
የጋዜጠኞች ወግ የሚል መጽሐፍ ባሳለፍነው ሳምንት በባህር ዳር ከተማ ለምረቃ በቅቷል።
የጋዜጠኞች ወግ በ151 ገጾች የተቀነበበ በ100 ብር የሚሸጥ መጽሐፍ ነው። በይፋ ተመርቋል። ቀና በማድረግ ሁላችሁም የያዛችሁትን ቀና አድርጋችሁ መመረቁን ታበስራላችሁ። በጣም እናመሰግናለን።
የመጽሐፉ አዘጋጅ ደግሞ ጋዜጠኛ ግዛቸው አሻግሬ ነው። የመጽሐፉ ትኩረት በኢትዮጵያ ውስጥ በዘመን ቅደም ተከተል በጋዜጠኝነት ሙያ ተሰማርተው ሲሰሩ የነበሩና አሁንም በመስራት ላይ ያሉ ጋዜጠኞችን ታሪክና ገጠመኝ የሚዳስስ ነው። በዕለቱ በመጽሐፉ ዙሪያ ላይ አጭር ዳሰሳ ያደረጉት ዶክተር ቢሰጥ አያሌው በመጽሐፉ ላይ የተመለከቱትን የእንዲህ ቢሆን ሀሳብ ካቀረቡ በኋላ ጋዜጠኛነት በአሁኑ ጊዜ ያለበትን ሁኔታ ከመጽሐፉ ጋር አዛምደው አቅርበዋል።
አሁን ያለው የጋዜጠኝነት ሙያ በአብዛኛው ይሄ በተለይ social media ላይ ያለው፣ እንበል በ mainstream media ደረጃም ትልቅ ገንዘብና አቅም ያላቸው ሰዎች ሚዲያ ጨብጠዋል እና ሚዲያ የጨበጠና ታንክ የጨበጠ አንድ ነው። አንድ አባባል አለ፣ ጦርነት ካፈረሰው ወሬ ያፈረሰው ይበልጣል ይባላል። እና ይሄን ተረድተው ኃላፊነታቸውን ቢወጡ፣ ሙያዊ ቢሆኑ የሚል ምክር አለኝ። እነሱም ቢካሉስ ምን ይደረግ? እኛ ዝም ብለን መቀበል አለብን ወይ ነው። እኛም የነሱ ምርኮኛ መሆን የለብንም። እኔ እንደ ሰው አንድ አክቲቪስት ወይም አንድ ሚዲያ የጨበጠ ሰው አእምሮዬን ወስዶ ሊገለገልበት ወይም ደግሞ እኔ ላይ የፈለገውን ነገር ሊያስቀምጥ አልፈቅድለትም። ስለዚህ እኛም ብልጦች መሆን አለብን፣ ማመዛዘን መቻል አለብን።
ጋዜጠኛ አለምነህ ዋሴና መኳንንት በርሄ በመጽሐፉ ላይ የተመለከቱትን ተናግረዋል።
በዚች ሀገር ውስጥ በጋዜጠኝነቱ ብቻ ሳይሆን በተለያዩ ዘርፎች ብዙ ታሪክ የሰሩ ሰዎች አልፈዋል። ነገር ግን እነሱን በተደራጀ መንገድ ስለሰሩት ስራ፣ ስለ ማንነታቸው፣ ለትውልድ ስላሻገሩት ነገር ምንም የወሰድነው እውቀት የለም። አሁንም በሀገሪቱ ውስጥ ያሉትን የ political ችግሮች ስንመለከት የታሪክ ጸሐፊዎቻችን እንደ ፍላጎታቸው የጻፉት ታሪኮች ናቸው የሚያጋጩን። ስለዚህ የግድ እውነትንና ያለፍንባቸውን መንገዶች የሚዘክሩ፣ በተለይም ደግሞ ያለፉት ሰዎች የሰጡንን እነሱ የሰሩትን እውነታ ከነሱ አንደበት መስማት ትልቅ ነገር ነው ብዬ አስባለሁ።
ግዛቸውን እጅግ በጣም ላመሰግን እፈልጋለሁ። እዚህ ታሪክ ውስጥ የአቶ ጌታቸው ኃይለማርያም ታሪክን ለመዳሰስ ሞክረዋል። ቢያንስ እንድታስታውሱት ሌሎች ከዚህ ይህን መነሻ አድርገው እንዲጽፉ የሚያግዝ ነው። በአጋጣሚ ደግሞ የአቶ ዳሪዮስ ሞዲ ታሪክ እዚህ ላይ ተረስቷል። የሚስተካከል ነው ማለት ነው።
ጋዜጠኛ ግዛቸው አሻግሬም የመጽሐፉ ዓላማ በሀገራችን አሁን ላሉ ጋዜጠኞች፣ ወደፊት ለሚመጡ ጋዜጠኞች ምሳሌን ቀርጾ የማስቀመጥ እንደሆነ ተናግሮ፣ ነገር ግን በእኛ ሀገር የራስን ታሪክና ገጠመኝ የመንገር ልምዳችን አናሳ በመሆኑ የመጽሐፉ አካል ለማድረግ ያናገራቸው ሰዎች ፍቃዳቸውን ሳያገኝ ሳይሳካ እንደቀረም ተናግረዋል።
የኛ ሀገር በተለይ ደግሞ ትልቅ ቦታ ላይ ያሉ ሰዎች፣ በተለይ ጋዜጠኞች፣ ትልቅ ጋዜጠኞች ስለ ሰው ነው ማውራት የሚወዱት እንጂ ስለ ራሳቸው አብዝተው እንዲተረክ ወይም ደግሞ ስለ ራሳቸው እንዲነገር ብዙም አይፈልጉም። ግን ይሄን ነገር እንግዲህ እስከ መቼ ታሪካችንን፣ ስራችንን የራሳችንን ብቻ አድርገ ነው እስከ መቼ ነው የምንቆየው የምናልፈው የሚለው እንግዲህ ሌላ ጥያቄ ውስጥ ይገባል ብዬ አስባለሁ። ግን እንደ መጀመሪያ እንደ መነሻ ምናልባት ሌሎች የተደበቁ ደስ የሚሉ ታሪኮችን ለማውጣት ለቀጣይ ስራዎች እኔም ለምሰራቸው ሌሎችም ወዳጆቼ ጓደኞቼ ለምሰሯቸው ስራዎች ትንሽም ቢሆን መንደርደሪያ ይሆናል ብዬ አስባለሁ።
መጽሐፉ የጋዜጠኞች ወግ ነውና ገጠመኞችም ነበሩ። ገጠመኙ ግን በገጠመኝ እንዲህ ነበር የሆነው። ጋዜጠኛ መኳንንት በርሄ ድንገት ከጅብ ጋር ፊት ለፊት ተፋጠዋል።
ልክ ስወርድ አራት ጅቦች ቆመዋል እና አንዱ ጅብ በጣም ትልቅ ነው፣ በጣም እና እንዴት እንደምገልጸው አላውቅም። ከዛ በፊት እዛ አካባቢ ይኖሩ የነበሩ ሰዎች ስለ ጅብ ሲያወሩ ሰምቻቸዋለሁ። እኛ fresh ጋዜጠኞች ስለሆን እሰማ ነበርና ከሮጣችሁ ይበላችኋል የሚል ነገር ሲያወሩ ሰምቻለሁ። ስለዚህ ከሮጥኩ ይበላኛል ማለት ነው። ስለዚህ መሮጥ የለብኝም። ማድረግ ያለብኝ ልብህን ሳያውቀው ተረጋግተህ ሂድ ሲሉም ሰምቻለሁ። ስለዚህ ሳልፈራ መሄድ አለብኝ ማለት ነው። እና ቀጠልኩ፣ በቃ ጉዞዬን ቀጠልኩ፣ ሄድኩ። በሩ ላይ ፌዴራል ፖሊሶች አሉ። በጣም ረዘመብኝ። ማለት አጭር ነው፣ የአንድ ደቂቃ መንገድ ነው፣ ግን በቃ የሆነ አንድ ሰዓት ምናምን ሄድኩ ነው የመሰለኝ። እዛ ሄድኩ፣ ደረስኩ በሩ ላይ። በሩ ላይ ስትደርሱ ብዙ ጊዜ ጋዜጠኞች ስንወጣ እንፈተሻለን፣ ስንገባም እንፈተሻለን። ስንወጣ የምንፈተሽበት ዋነኛው ምክንያት ያው document እየጠፋ ስላስቸገረ፣ ምክንያቱም የኢትዮጵያ ሬዲዮና ቴሌቪዥን ድርጅት የ archive ድሃ አይደለም። ስለዚህ መፈተሽ ነበረብኝ ማለት ነው። ረስቼዋለሁ። እኔ በሩ ላይ ከደረስኩ በኋላ የሮጥኩትን ሩጫ አላውቀውም። በጣም ነው የሮጥኩት። መጨረሻ ላይ ማስታውሰው ቤቴ በር ላይ ቆሜ ሳንኳኳ ብቻ ነው።
ብዙ ጊዜ interest ሰጥቶኝ ከምሰራቸው ስራዎች አንዱ የአራዊት ነው እና በጅቦች ውስጥ በ size ም በባህሪም ትልቅ ኃይለኛ ሴት ናት። በጅቦች ውስጥ ንግስታዊ ስርዓት ነው ያለው እና በንግስት ነው ጅቦች የሚተዳደሩት። ሴቶች ንግስት ሴት ትኖራል። ወንዶች ብዙ ጊዜ ተራ common ናቸው። እና ይህንን በሬዲዮ ሰራ ነበረ ከ National Geography አይነት ማለት ነው። እና ፈረንሳይ ለጋሲዮን ውስጥ አንድ ጅብ ይገደላል። አንድ ጅብ ሲገደል ስልክ ለእኔ ይደወልልኛል። የደወለልኝ ልጅ ደረጀ ይባላል። እኔ ስለ ጅቦች ታሪክ ልክ አላር National Geography ላይ እንደምታዩት በድምፅ ማለት radio feature የሚባል አሰራር ሰርቼ ነበርና አለምነህ በጣም ትፈለጋለህ ይለኛል። ምንድን ነው የምፈልግበት ምክንያት ስል ነው አንድ ጅብ ሮጦ አንድ ሴትዮ ቤት ገባ አልጋ ስር። ከዛ በኋላ ህብረተሰቡ ተረባርቦ ገደለዋል። So what? እኔ ምን አስፈልግ አሁን ይህን ዜና ብዬ በሬዲዮ እንድናገር ነው? No አይደለም።
ጅቡን ለመካፈል ሰው ተሰብስቧል። እዚህ ግን መጀመሪያ የገደልነው ጅብ ንግስት ናት ወይስ ተራ የሚለውን ሳናውቅ አንገልም ስላሉ ይሄን ደግሞ እንግዲህ አንተ ነው የምታውቀው። ይሄን መተህ አንተ ይሄን ለመጥቀስ ያክል ነው። ለማንኛውም ትልቅ ሆነች ሴት ናት። እሷ አንተ ላይ አንዳች አይነት ጥቃት ለመውሰድ ፍላጎት አሳይታ ቢሆን ኖሮ ወንድማችን በሕይወት አትገኝም ነበረ።